ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ኮት ስፖርቶች ነን። የሰዓቱ መረጃ ይዘንላችሁ መጥተናል። በሞሮኮ በ2025 ለሚካሄደው 35ኛው የአፍሪካ ዋንጫ ማጣሪያ በምድብ 8 የተደለደለው የኢትዮጵያ ብሔራዊ ቡድን ባሳለፍነው ሳምንት መጨረሻ ከዲሞክራቲክ ኮንጎ ጋር በሜዳው ጨዋታውን አካሂዶ ነበር። 2-0 መሸነፉ ይታወሳል። በዛው በታንዛኒያ ቆይቶ ያደረገው ጨዋታ ቢሆንም በሜዳው እንደተጫወተ ነው የሚቆጠረው። ይህ የሜዳ ችግር አሁንም ዋልያዎቹን እየፈተናቸው ይገኛል። ሚኒስትሯ ያልተጠናቀቁ ስቴዲየሞች በፍጥነት እንዲጠናቀቁ ማሳሰቢያ ሰጥተዋል። ይህ የስቴዲየም ጉዳይ መቼ ይፈታል የሚለውን እንመለከታለን። በተለያየ የዓለም ክፍል ኢትዮጵያውያን በዚህም በአዲሱ በያዝነው ዓመት ድል ማድረግ ቀጥለዋል። አትሌቶቻችን እንግዲህ በግል በሚያደርጉት ውድድር ውጤታማ መሆናቸውን እየተመለከትን እንገኛለን። በዳይመንድ ሊግ ውድድሮች ሁሉንም ሜዳሊያዎች ጠራርገው በመውሰድ ጭምር አሸናፊ ሲሆኑ ተመልክተናል። በሲድኒ ማራቶን ደግሞ ሌላዋ ኢትዮጵያዊ አሸናፊ ሆናለች። እንግዲህ አትሌቶቻችን በግል የሚያደርጓቸውን ውድድሮች በስኬታማነት አሁንም አጠናክረው ቀጥለዋል። ስለነዚህም ጉዳዮች የምንነግራችሁ ነገር አለ። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የ2016 ውድድር ዓመት ማጠቃለያ የሽልማት መርሃ ግብር በድሬዳዋ ከተማ መስከረም 9 ቀን 2017 ዓ.ም እንደሚያከናውን ማስታወቁንም እንነግራችኋለን። ከውጭ ባዘጋጀንላችሁ መረጃ ደግሞ እንግዲህ የቫን ፔርሲን እና የአርቴታን ፍጥጫ እንመለከታለን። ቫን ፔርሲ አርቴታ አርሰናል ቤት እያለ አርሰናል ዋንጫ አያነሳም የሚል ሀሳብና አስተያየቱን ሰጥቷል። እሱ በአንጻሩ ባደረገው ውድድር 9-1 በሆነ ውጤት የሚያሰለጥነው ቡድን ተሸንፏል። ስለዚህ የምንነግራችኋል ነገር አለ። እነዚህንና መሰል መረጃዎቻችንን አጠናክረን ቀርበናል። እንግዲህ ከመረጃዎቻችን ጋር መልካም ቆይታ እንላለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትሆኑ እንጋብዛለን። ወደ መረጃዎቻችን እናልፋለን። እንግዲህ በሳምንቱ መጨረሻ ቀናት በሞሮኮ በ2025 ለሚካሄደው 35ኛው የአፍሪካ ዋንጫ ማጣሪያ በምድብ 8 የተደለደለው የኢትዮጵያ ብሔራዊ ቡድን ዋልያዎቹ ማጣሪያቸውን ሲያደርጉ ቆይተዋል። ሁለት ጨዋታዎችን አድርገዋል። አንዱን በታንዛኒያ፣ አንዱን በዴሞክራቲክ ኮንጎ ተሸንፈዋል። በታንዛኒያ እንደራሳቸው ሜዳ ጨዋታውን አድርገዋል። በተለይ ከዴሞክራቲክ ኮንጎ ጋር ያደረጉትን ጨዋታ ማለት ነው። ይህንም ጨዋታ 2-0 በሆነ ውጤት ተሸንፈዋል። ውጤቱን ተከትሎ በ1 ነጥብና በ2 የግብ ዕዳ ከምድቡ ሶስተኛ ደረጃ ላይ እንዲቀመጡ አድርጓቸዋል። ሁለቱን ጨዋታዎች በአሸናፊነት ያጠናቀቀው ዲሞክራቲክ ኮንጎ በ6 ነጥብ ምድቡን እየመራ ይገኛል። ሶስተኛውን ጨዋታ ከጊኒ ጋር የሚያደርገው በመጪው ጥቅምት እንደሆነ የአፍሪካ እግር ኳስ ፌዴሬሽን ካፍ መርሃ ግብር ያስረዳል። የሜዳ ተጠቃሚነትን ጨምሮ በሁለት ጨዋታዎች ማግኘት ከነበረበት 6 ነጥብ 1 ነጥብ ብቻ ያገኘው ብሔራዊ ቡድኑ የሚመለከተው አካል በቀጣይ ለሚያደርጋቸው ጨዋታዎች ከሁሉም ያጣ እንዳይሆን ቢያንስ አንድ እድሳት በሚል ከአገልግሎት ውጭ የሚገኘውን የአዲስ አበባ ስቴዲየም መፍትሄ እንዲያበጅለት የሚጠይቁ በርካቶች ሆነዋል። ከስቴዲየም ጋር በተያያዘ ከኢትዮጵያ እግር ኳስ ፌዴሬሽን ሾልኮ የሚወጡ እንደ አንዳንድ መረጃዎች ጠቋሚነት ከሆነ በእድሳት ምክንያት የተዘጋው የአዲስ አበባ ስቴዲየምን ጨምሮ ሌሎች በተመሳሳይ ሀገርን ለሚወክለው ብሔራዊ ቡድን እንዲያገለግሉ ፌዴሬሽኑ ስራዎችን እየሰራ ነው የሚል መረጃዎች እየወጡ ይገኛሉ። በቅርቡ ጨዋታ ያስተናገደው ግን ተዘግቶ የቆየው የአዲስ አበባ ስቴዲየም ውድድር የማያስተናግደው ለምንድን ነው የሚለው በርካቶችን እያነጋገረ የሚገኝ ጉዳይ ነው። ከዚህም ጋር ተያይዞ ያልተጠናቀቁ ስቴዲየሞች በፍጥነት እንዲጠናቀቅ የተሰጠ ማሳሰቢያ አለ። ነገር ግን እንዴት ነው እነዚህ ሁሉ ስቴዲየሞች እስካሁን ማጠናቀቅ ያልቻልነው የሚለው የበርካቶች ጥያቄ ነው። የባህልና ስፖርት ሚኒስቴር ወይዘሮ ሸዊት ሻንካ በግንባታ ሂደት ላይ የሚገኙ ስታዲየሞች በፍጥነት መጠናቀቅ እንዳለባቸው ነው ያሳሰቡት። ሚኒስትሯ መስከረም 2 ቀን 2017 ዓ.ም እየተገባደደ ያለውን አደይ አበባ ስቴዲየም እና እየታደሰ ነው የተባለውን የአዲስ አበባ ስቴዲየም የሚገኙባቸውን ደረጃዎች መመልከታቸው ነው የታወቀው። ከ4 ዓመታት በፊት የካፍን ስታንዳርድ አላሟላም በሚል የታገደው የአዲስ አበባ ስቴዲየም እድሳት ለምን እስካሁን እንዳልተጠናቀቀ ምላሽ የሚሰጥ አካል አሁንም አልተገኘም። ስቴዲየሙ የ2015 ዓ.ም የውድድር ዓመት እንደተጠናቀቀ በጥቅምት ወር 2016 ዓ.ም መጀመሪያ አካባቢ በዋናነት ብሔራዊ ቡድኖች አህጉራዊና ዓለም አቀፋዊ ውድድሮችን እንዲያከናውኑበት ክፍት እንደሚደረግ የባህልና ስፖርት ሚኒስትር ዴኤታ መስፍን ቸርነት አምና በዚህን ሰዓት ያሳወቁ ቢሆንም የኢትዮጵያ ዋንጫ ፍጻሜ ብቻ መከናወኑ ይታወሳል። የኢትዮጵያ ብሔራዊ ቡድን ከሳምንት በፊት ለ25 የሞሮኮ አፍሪካ ዋንጫ የምድብ ማጣሪያ ሁለት ተከታታይ ጨዋታዎችን ያደረገው ከታንዛኒያና ከዲሞክራቲክ ኮንጎ ብሔራዊ ቡድኖች ጋር ነው። ከብሔራዊ ቡድኑ ስደት ጋር ተያይዞ ትችቶች በየአቅጣጫው መደመጡን እንደቀጠለ ነው። የብሔራዊ ቡድኑም ውጤት የጎዱ እንደሆኑ እየተስተዋለ ይገኛል። ይሁንና የአዲስ አበባ ስቴዲየምን ጨምሮ ሌሎችም ለ2017 የውድድር ዓመት ለ international ጨዋታዎች ክፍት ይደረጉ ይሆን የሚለው ጥያቄ አሁንም እየተነሳ ይገኛል። በቅርቡ የባህልና ስፖርት ሚኒስትር ሆነው የተሾሙት ወይዘሮ ሸዊት ሻንካ በጅምር ለቀረው አደይ አበባ ብሔራዊ ስቴዲየም ግንባታ የድጋፍና ክትትል የግምገማ ስራዎችም እየተሰሩ መሆኑን የገለጹት ስቴዲየሙ በተያዘለት የጊዜ ገደብ በጥራት እንዲጠናቀቅ ቢያሳስቡ መቼ እንደሚጠናቀቅ ግን አልገለጹም። ከአበበ ቢቂላ ስቴዲየም ጋር በተገናኘ ሚኒስትሯ ከአዲስ አበባ ወጣቶችና ስፖርት ቢሮ ከፍተኛ አመራሮች ጋር መወያየታቸውን ሚኒስትሩ በማህበራዊ ትስስር ገጹ ያሰፈረው መረጃም ያመለክታል። ያም ሆኖ አሁንም የስቴዲየም ችግር ዋሊያዎቹን እየፈተነ የቀጠለ ጉዳይ ሆኗል። አንዳንዶች እንደሚሉት አይደለም በ international ደረጃ በሀገር ውስጥ ያሉ ውድድሮችም ያለ ተመልካች እየተካሄዱባቸው በሚገኙ ስቴዲየሞች ላይ አሁንም ጥያቄዎችን እያነሱ ይገኛሉ። በሌላ መረጃ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የ2016 ዓመተ ምህረት ውድድር ማጠቃለያ የሽልማት መርሃ ግብር በድሬዳዋ ከተማ መስከረም 9 2017 ዓ.ም እንደሚያከናውን አሳውቋል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ስራ አስኪያጅ አቶ ክፍሌ ሰይፈ እንደገለጹት የ2016 ዓ.ም የውድድር ዘመን ማጠቃለያ የሽልማት መርሃ ግብር በከተማ አስተዳደሩ አስተናጋጅነት መስከረም 9 2017 ዓ.ም በድሬዳዋ ይከናወናል ነው ያሉት። በመርሃ ግብሩ ክለቦች በ2016 ዓ.ም የውድድር ዓመት ከሚዲያ ሽፋን ማግኘት የሚገባቸውን ገንዘብ ባስመዘገቡት ውጤትና የባለድርሻነት ክፍያቸውን ጨምሮ ሌሎችም ተጨማሪ ጥቅማጥቅሞች እንደሚያገኙ ስራ አስኪያጁ ተናግረዋል። የውድድር ዓመቱን ከዳኝነት ጀምሮ በኮከብነት የሚያጠናቅቁ የእግር ኳስ ዳኞች፣ አሰልጣኞች፣ ተጫዋቾችና ተስፋ የሚጣልባቸው ታዳጊ ወጣት ተጫዋቾች ጭምር ገንዘብ ሽልማት ያገኛሉ ነው የተባለው። ፕሪሚየር ሊጉ በአክሲዮን ተደራጅቶ በተለይም የሊጉና የሚዲያ መብት ከደቡብ አፍሪካው ሱፐር ስፖርት ወይም ዲኤስቲቪ ጋር ተስማምቶ እያንዳንዱ የሊግ ጨዋታ በሱፐር ስፖርት አማካኝነት ቀጥታ ሽፋን እንዲያገኝ ካስቻሉ ስቴዲየሞች መካከል የድሬዳዋ ስቴዲየም ተጠቃሽ ነው። የድሬዳዋ ስቴዲየም ቀደም ሲል የአፍሪካ እግር ኳስ ፌዴሬሽን ካፍ ከመስፈርት ጋር ተያይዞ እገዳ ከተላለፈባቸው ስቴዲየሞች አንዱ የነበረ መሆኑ አይዘነጋም። ይሁንና የከተማ አስተዳደሩ ለስቴዲየሙ በሰጠው ልዩ ትኩረት እድሳት ተደርጎለት በዋናነት የፕሪሚየር ሊጉን ጨዋታዎች ሲያስተናግድ ቆይቷል። የካፍ ውድድሮችን ማስተናገድ ይችል ዘንድ በሂደት ላይ የሚገኝ መሆኑም ነው የታወቀው። መስከረም 10 ቀን 2017 ዓ.ም እንደሚጀመር የሚጠበቀው የዘንድሮ የኢትዮጵያ ፕሪሚየር ሊግ የመጀመሪያዎቹ ሳምንታት ጨዋታዎች በዚሁ ድሬዳዋ ስቴዲየም እንደሚከናወኑ ሊጉን በአወዳዳሪነት የሚያስተዳድረው የፕሪሚየር ሊጉ አክሲዮን ማህበሩ አስታውቋል። በሌላ ዘገባ በውጤታማነት የቀጠሉት አትሌቶቻችን በአዲሱ ዓመትም አሸናፊነታቸውን አጠናክረው ቀጥለዋል። በሲድኒ ማራቶን በሴቶች ምድብ ኢትዮጵያውያን አትሌቶች ተከታትለው በመግባት አሸንፈዋል። አትሌት ወርቅነሽ ኢዴሳ የቦታውን ክብረ ወሰን ጭምር በማሻሻል አሸናፊ ሆናለች። ርቀቱን ለማጠናቀቅ የወሰደባት ሰዓትም 2 ሰዓት ከ21 ደቂቃ ከ40 ሰከንድ ሆኖ ተመዝግቧል። ለ22ኛ ጊዜ በተካሄደው የሲድኒ ማራቶን ሩቲ አጋና ጎይቶቶም ገብረስላሴ ሁለተኛና ሶስተኛ ደረጃን በማግኘት ውድድራቸውን አጠናቀዋል። በወንዶች ኬንያዊው አትሌት ፕሪሞይ ሚሶይ በተመሳሳይ የቦታውን ክብረ ወሰን በማሻሻል ጭምር አሸንፈዋል። 2 ሰዓት ከ06 ደቂቃ 17 ሰከንድ የገባበት ሰዓት ሆኖ ተመዝግቧል። በዳይመንድ ሊግ እንደምናስታውሰው የ5000 ሜትር ወንዶች ኢትዮጵያውያን አትሌቶች ከአንደኛ እስከ ሶስተኛ ተከታትለው በመግባት እንግዲህ ባለድል መሆናቸውን እናስታውሳለን። በቤልጅየም ብራሰልስ በተካሄደው ውድድር ነው በ5000 ሜትር አትሌቶቻችን ከአንድ እስከ ሶስተኛ ተከታትለው የገቡት አትሌት በሪሁ አረጋዊ፣ ሀጎስ ገብረ ሕይወትና ጥላሁን በቀለ እንደነበሩ እናስታውሳለን። እንግዲህ ውድ የቻናላችን ተከታታዮች ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። መረጃዎቻችን ለሌሎች እንዲደርሱም like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።